ውድና የተከበራችሁ ኢትዮጵያውያን ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? በዛሬው በሼህ ሁሴን ጅብሪል ትንቢት ፕሮግራማችን ሼህ ሁሴን ጅብሪል ስለ ወያኔ አስተዳደር የተናገሩትን በጥቂቱ ለማየት እንሞክራለን። ዛሬ ከምናያቸው አንኳር ነጥቦች ውስጥ ሼህ ሁሴን ጅብሪል ወያኔዎች እንደ ቀልድ የመረጡት አብይ አህመድ እንደሚያጠፋቸው፣ ወያኔዎች አባይን እንደሚገድቡ፣ ወያኔ ህዝቡ ላይ በጫረው እሳት እራሱ ተቃጥሎ እንደሚጠፋ፣ ወያኔ የሚዘራውን የአስተሳሰብ ካንሰር ለማጥፋት በትንሹ 20 ዓመት እንደሚያስፈልግ የተናገሩበትን የትንቢት ቃላቸውን አብረን እንመለከታለን። ይህንና መሰል ቪዲዮዎችን ለማግኘት subscribe ከሚለው ጎን መሐመድ አህመድ የሚለውን ስም በመጫን ታገኛላችሁ ላለሁኝ። አሁን ቀጥታ ወደ ሼህ ሁሴን ጅብሪል ትንቢት። ኢትዮጵያ ሀገራችን ዙሪያዋ ዓለም ናት። እነሱ እንደለማ መች ዙሪያው አዩት፣ መለፍለፍ እንጂ እንዲያው በግምት። የተከሉት ጎመን አገር ለማልማት ገና ወር ሳይሞላው በ3 ሳምንት ባልጠበቁት መንገድ ባልጠረጠሩት አጋም ሆኖ በቅሎ ነበር ያገኙት። ታይቶ ያልታወቀ የአጋም አታክልት ሊነቅሉት አሰቡ ሊመነግሉት። አላመቸም ቦታው ለሱ ተስማምቶት በቀኝ በግራ ህዝቡ ደግፎት አባያ በሬውን ወያኔ ጠምዶት ሊያስጎትተው ነበር ማሳ ሊያርስበት። ገፍቶ አመለጠ በሬው እንዲያው በድንገት ሊይዙት አልቻሉም ሊቆጣጠሩት። ዞሮ ጠመዳቸው እንደጠመዱት በጠባብ ማነቆ በደረቅ ጅማት ማሳውን አስበው ገልብጠው ሊያርሱት ተገልብጦ ታርሷል ማሳው ሳያዩት። ስራው ታበቃ ነው የደረሱበት። ወደ ኋላ ሄደ ወይስ ወደፊት? ከአንድ ቦታ ቆመው አሻግረው ይዩት ሳይንቀሳቀሱ ተመሸጉበት። ወያኔ ህዝቡ ላይ የጫረው እሳት ህዝቡ ቢታገሰው የፈራው መስሎት ሚስጥሩ ሲጋለጥ ህዝቡ ሲያውቅበት ዙሪያውን ሲከበው የህዝብ ጠላት የተቃጠለ እሳት ማጥፋት አቅቶት ራሱ እንደ ሻማ ሲነዳየሁት። ወያኔ ኢትዮጵያ ላይ ያጠፋው ጥፋት አያልቅም ቢቆጥሩት ቢዘረዝሩት። ያልሰሩትን ሰራው ብሎ ከማውራት ማብራራት ይሻላል ወሬ ማጣራት። ያጠፉትን ብቻ ደግሞ ከማንሳት ለአገር የሰሩትን ይጨመርበት። ጥላቻ እንዳይመስል የምቀኝነት ትንሹም ትልቁም ይግባ ከግምት። አባይን ገድቦ ህዝብ ማስደሰት ለአገር ጠቃሚ ነው አንጡራ ነው ሀብት። ግን ዙረን ስናየው ያጠፉት ጥፋት ባልሰሩት ያሰኛል ምነው ባልነኩት። ህዝብ ትፈጃለህ አገር ለማልማት ህዝቡ ሲያልቅ ነው የሚገኝ እድገት። የፈጀው አይበቃም ችግር ድህነት ወይስ ለመዝረፍ ነው ኪሱን ለመሙላት? ብዙ ነገር ያያል ሰው ከመቆየት ማነወር ችለናል ምስጋና አያቅት። ትንሽም ብትሆን መልካም ለሰሩት የሰሩትን በደል ህዝቡ ለመርሳት ብዙ ዓመት ይወስዳል አያሌ ወራት። አፍ ከፍቶ መናገር ምላስ መዘርጋት በጣም ክልክል ነበር በወያኔ ወቅት። እኔ እናገራለሁ ፍርዴን አዳምጡት። ዘርዝሬ ስናገር ሁላችሁ ስሙት። ፍርዱን ለማዳመጥ ያላችሁ ጉጉት። ሰው ወያኔን ፈርቶ አፉን ዘግቶ አይሞት። አ አ አ ብዬ ልናገር አፌ ይከፈት።
እያየህ ተራመድ ልጄ እወቅበት፣ አደራ እንዳታምነው ወገን ጎረቤት፣ ወደ ኋላ ይሉም አንተን ለማጥፋት፣ እስድና ይዟቸው በአንተ ላይ ቅናት፣ ህዝቡ አቅፎ ሲስምህ እንደ እናት አባት። እቺ አነጋገራቸው ለአብይ ትመስላለች። እንደ ተወለደ ወንድምና እህት እኔ ተናገርኩኝ ሳይሆን በስተፊት፣ ኃላፊው አንተ ነህ ለያዝከው ሕይወት። እዩት ህዝባችንን ለለውጥ መጓጓት፣ ስለተጎዳ ነው አትፍረዱበት። ተፈሪን እንዳባት እየማለበት ደርግ የመጣ ለታ ዞር በል አሉት። ደርግን ተቀብለው ሲያሽሞነሙኑት ወያኔ ሲመጣ እሱንም ከዱት። የወያኔ አገዛዝ ሲገመግሙት ተንኮል የተሞላ ሆነና አገኙት። ያሻሽላል ብለው ጊዜ ቢሰጡት እየከፋ መጣ እየባሰበት። አንድ ቀን ያደረ ከወያኔ ቤት 20 ዓመት ይወስዳል ታጥቦ ለመጥራት። አንተማ ጠብተሃል የወያኔን ጡት፣ ሚስጥሩን ታውቃለህ የእነሱን ክፋት። አያስፈልገኝም ላንተ ማስረዳት፣ ይህን ሁሉ ችግር ታለፍክ በእውነት አንተ ነህ ኢትዮጵያን የምትገዛት። ለአብይ ይመስላል ይሄም ንግግር። ከዚህ ውጭ ብትሞክር ሰው ለማሳሳት እየመራኸው ነው ህዝቡን ለጥፋት። አንተም ትጠፋለህ ይቺን ወቃት። ህዝብ ሰልችቶታል መከራ ምሮት፣ ያለፉት መሪዎች ስላሰቃዩት። በአፍህ ብታስመስል ልብህ ደብቆት ብትሸሽገውም ለብዙ ዓመታት እያደር ይወጣል ሐቅና ውሸት።
በሰማችሁት ነገር እንደተደነቃችሁ እንደተገረማችሁ አልጠራጠርም። ይህንንና መሰል ቪዲዮዎች እንደወረዱ በትኩስ እንዲደርሳችሁ subscribe ማለታችሁን አትዘንጉ ይላል ወንድማችሁ። በሚቀጥለው ፕሮግራም እስከምንገናኝ ቸር ሰንብቱ። ኢትዮጵያ ለዘላለም ትኑር።